አሁን ላይ የፋሽስት አብይ አህመድ አጨብጫቢ መገናኛ ብዙኃን በሬ የወለደ አይነት የውሸት ፕሮፓጋንዳቸውን ተያይዘውታል። የዚሁ ዋነኛ ማሳያ ደግሞ በትግራይ ሰራዊት ጥላሸት በመቀባት ህዝቡን እያደናገሩት እንደሚገኙ የትግራይ ሰራዊት ከፍተኛ አመራር ታጋይ ሞሸ በየነ ተናግረዋል።
ከሞቱት አንዱ ሆኜ ሊሆናል እችላለሁ አለሁኝ። ሌሎችም አሉ። ስራቸው እየሰሩ ነው። ትግላቸው እያፋጠኑ ነው። አንደኛ ይሄ ነው። ሁለተኛ ቢገደሉስ ለመስዋዕት እኮ ነው የወጡት። ምን ያክል ሰው መሪ የሚሆን ሰው አፈሩ ነው። ምን ያክል ሰው ተክተው ነው መለኪያ የሚሆነው። አሁን በሺዎች የሚቆጠር መሪ በተፈጠረበት ጊዜ ትግሉ ሊቆም አይችልም።
በተለይም የፋሽስት አብይ አህመድ ቡድን ስብስብ ልጆቻቸውን በውጭ ሀገር እያስተማሩ የሚስኪኑና ድሃው ኢትዮጵያ ማህበረሰብ ግን የእነዚህ ግፈኞች የስልጣን ዘመን ለማራዘም ሲባል በውሸት ፕሮፓጋንዳቸውን ተደናግሮ በየተራራውና ሸንተረሩ እየማገዱት እንደሚገኙ ታጋይ ሞሸ በየነ ገልጸዋል።
በጣት የሚቆጠሩ የብልጽግና አመራሮች አንድም ልጃቸው እንኳ ወደ ግንባር ያሰለፈ ሰው የለም። መቁጠር ይችላሉ። በአማራ ትምክህተኞች ሄደን ማን ነው ያሰለፍክ ልጅህ ብለው ቢቆጠር አንድም ልጁ ያሰለፈ ሰው የለም። ግን የገበሬው፣ የነጋዴው፣ የምናምን የኃይል የሌለውን ምስኪኑ ህብረተሰብ በግድ እያሰለፉ ነው። እንዳውም አንዳንዱ እኮ ማጭድ ይዞም እንዲሰለፍ ነው የሚያደርጉት። አውሮፓ ሌላ አገር አስቀምጠው በተሻለ ትምህርት ቤት እያስተማሩ ሌላ ከየትምህርት ቤቱ ከየእርሻው እየለቀሙ ነው። እኛ ከፊት ስንመታው እነሱም ከኋላ እየመቱ እየተጫወቱበት ያለ። ስለዚህ ለግሩፑ ጥቅም ህይወት መርገፍ የለበትም ባይ ነኝ።
ያም ሆነ ይህ የትግራይ ህዝብ ህልውና የሚረጋገጠው በፈርጣማ ክንዳችን መሆኑን በውል ተረድቶ በየጦር ሜዳው የፋሽስት አብይ አህመድ ቅጥረኛ ወታደሮች ለማሽመድመድ እየተፋለመ ያለው ጀግናው የትግራይ ሰራዊት በሁኔታዎችን እንደ ወርቅ ተፈትኖ ያለፈ በመሆኑ የአሸናፊነት መንፈስ እየተጎናጸፈ ከጊዜ ወደ ጊዜ ወታደራዊ ብቃቱንም እየጎለበተ አሁን አስተማማኝ ደረጃ ላይ መድረሱን የትግራይ ሰራዊት ከፍተኛ አመራር ታጋይ ሞሸ በየነ ተናግረዋል።
ዘሩ እንዳይጠፋ የሚከላከል ሰራዊት ገንብተን ነው የምንዋጋው። ስለሆነ እኛ ይህንን ነው እያታገለን ያለው፣ እንዳንጠፋ ነው የምንታገለው።
ጀግናው የትግራይ ሰራዊት በላቀ እልህ ወኔና ጽናት የትግራይ ህዝብ ደመኛ ጠላቶችን ለአንዴና ለመጨረሻ ጊዜ ከምድረ ገጽ የሚጠፉበት ወቅት ቅርብ መሆኑን የትግራይ ሰራዊት ከፍተኛ አመራር ታጋይ ሞሸ በየነ አስተያየት ነው።